الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمني، ويا مفهم سليمان فهمني، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 121 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አዲስ ጀማሪ ተማሪ ነኝ፣ ፊቅህና አቂዳ ለመማር ፈልጌ እኔ አላቅም ከምን እንደምጀምር የማንን እንደመማር ቢመክሩኝ ጀዛኩሙላህ ኸይር ዱዓም አድርጉልኝ የሚል ጥያቄ ነው። ዕልምን ለማግኘት ወሳኝና አንገብጋቢ ከሚባሉ ነገሮች መሃል አንዱ ብቃት ያለው አስተማሪ ማግኘት ነው። ጥሩ አስተማሪ ማግኘትም የአላህ ተባረከ ወተዓላ ተውፊቅና ስጦታን። ማንኛውም ተማሪ ትምህርት ሲፈልግ በአካባቢ ያሉ አዋቂዎች ጋር ጠጋ ብሎ ምንና እንዴት መማር እንዳለበት አዋቂዎችን፣ አስተማሪዎችን ሊያማክር ይገባዋል። እንዴት መማር እንዳለብን ካላወቀን መማር ስለምንፈልግ ብቻ ጥረት ስላደረገን ብቻ ዕልምን አናገኘው። ዕልም ራሱን የቻለ አሰጣጥ አለው፣ አቀባበልም አለው። ስለዚህ ማንኛውም ሰው ዕልምን ከፈለገ ከዑለሞች ሊወስድ ይገባዋል። እውቀቱን ብቻ ሳይሆን ትምህርት አወሳሰዱንም ጭምር ምን አይነት ክታብ መቅራት እንዳለበት፣ ምን አይነት እውቀት ማስቀደም እንዳለበት ኢላ ገይሪ ዛሊክ ዑለሞች ናቸው የሚመሩት። ሆኖም በጥቅሉ የእውቀቶች ሁሉ ዋና አላህን ማወቅ ነው፣ ዲነል እስላምን ማወቅ ነው። ይህ ደግሞ ሊሳካ የሚችለው ቁርአን ሐዲስን በመማር ነው። የምንማራቸው ክታቦችን ዝርዝር ቅደም ተከተል በተመለከተ እንደ ተማሪው ዕድሜ እንዳለበት ኃላፊነት ሊለያይ ይችላል። ሆኖም ዑለሞች ኢብኑ ዐብዱልበር፣ ኢብኑል ጀውዚ፣ ሌሎችም ተማሪ ምን አይነት ትምህርትን አስቀድሞ መጀመር እንዳለበት፣ ምን ማስከተል እንዳለበት በሰፊው ዳሰዋል። የትኛውም ሙስሊም አስቀድሞ ተውሂድን አቂዳን ሊያውቅ ይገባዋል። የህይወታችን የመጀመሪያውም የመጨረሻውም ግዴታ ተውሂድ፣ የዲንና የዒባዳ መሰረትም ይሄው ነው። ተውሂድን፣ እምነትን፣ አቂዳን ማስተካከል። ስለዚህ ጀማሪ የሆነ ሰው እምነትን በሚዳስሰው በዐቂዳ ትምህርት ሊጀመር ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኳቸው የየመን ሰዎችን መጀመሪያ የምትመክራቸው የምትጣራቸው ወደ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይሁን፣ አላህን በብቸኝነት ወደ ማምለክ ሊሆን ይገባል ብለውታል። የዒባዳ የዲን መሰረት የሆነውን ተውሂድን ካጠናከሩ በኋላ ወይም ከዚህ ጎን ለጎን ፊቅህን፣ ሶላት እንዴት እንደሚሰገድ፣ ጾም እንዴት እንደሚጾም፣ ነጋዴ እንዴት መነገድ እንዳለበት፣ ሴት ልጅ ከወር አበባ ደም ስትጠራ፣ ከወሊድ ደም ስትጠራ እንዴት መታጠብ እንዳለባት ተያያዥ ህጋቶችን የሚዳስሰውን የፊቅህ ትምህርትን ማወቅ ይገባል። ለጊዜው ዲኑን የሚያስኬድበትን ያክል እውቀት መቅሰም የሚፈልግ ሰውና ከመሰረቱ ጀምሮ ተምሮ ለቁም ነገር መብቃት፣ ዓሊም መሆን፣ አስተማሪ መሆን የሚፈልግ ሰው የሚማርበት መንገድ ሁለቱ ይለያያል። እድሜው ከፍ ያለ ብዙ ኃላፊነቶች ያሉበት እውቀትን ከመሰረቱ መማር ሳይሆን ለራሱ ብቻ የሚያስፈልጉት ነገሮችን መማር የሚፈልግ ሰው ዒልመል ሐል የሚባል በጊዜው ለሱ የሚያስፈልጉ የእውቀት አይነቶችን የመረጠ መማር ይኖርበታል። ነገር ግን እንደ ጣሊበል ዒልም ሆኖ እውቀት ፈላጊ ሆኖ መማር የፈለገ ቁርአን አስተካክሎ ሊቀራ፣ ወከዛ አቂዳን፣ ፊቅህን፣ ሐዲስን፣ ሌሎችንም ዑሉመል አላ የሚባሉ ነሕውን፣ ሰርፍን አያይዞ መቅራት ይጠበቅበታል። በብዛት ግን የሚያስፈልገው ለሰው ልጅ የፊቅህ ትምህርትን በየቦታውና በየቀኑ የሚገጥሙን ነገሮችን የሚቻለውና ማይቻለውን ማድረግ ያለብንና የሌለብንን ሐላል ሐራሙን ማወቅ የምንችለው በፊቅህ ነው። ሐዲስም ሆነ የፊቅህ ክታቦች በብዛት በስፋት የሚዳስሱት ይህንኑ የትምህርት አይነት ነው። ከአቂዳ ኡሱል ሰላሳ፣ ኪታቡ ተውሂድና መሰል የሆኑ ክታቦችን መማር፣ ከፊቅህ ደግሞ ባሉበት ሀገር ላይ የተለመደውን የፊቅህ ክታብ ሀገሩ ላይ መሻይኾች ዘንድ በተለመደው ቅደም ተከተል መሰረት መማር። ሀገራችን ላይ በብዛት የተለመደው የሻፊዕያ መዝሀብ ሁለቱን ሰፊናዎችን ሰፊነቱ ሶላት እና ሰፊነቱ ነጃት፣ ከዛ አስከትሎ ሙቀድመት ኢብን አቢ ሹጃዕ ወይም አቢ ሹጃዕ፣ ከዛ ባፈድል፣ አንዳንድ አካባቢዎች ላይ ባፈድልን ከአቢ ሹጃዕ የሚያስቀድሙበት ሁኔታ አለ። ከዛ ዑምዳ፣ ከዛ ምንሃጁ ጣሊቢና መንሀጅ ጡላብ ኢላ አኺሪ ያለ ይቀጥላል። ማሊክያም ከሆኑ ከአሽማዊያ ጀምረው ራሱን የቻለ ተርቲብ አላቸው። በዛ መሰረት መሄድ። በሐንበልያም ከሆነ ዑምዳ፣ ደሊሉ ጣሊብ፣ ዛድ ያሉ በተርቲብ አስቀምጠዋል። እንደ ዘመኑ እንደ አካባቢው ከፊት መነሻ የሚሆኑ ክታቦች፣ አጫጭር መጽሐፎች ሊገኙ ይችላሉ። በሐንበልያ መንሀጁ ሳሊኪን የሚል በቅርብ ጊዜ የነበሩ ኢማሙ ሳዕዲ የጻፉታል። ከሳቸው ቀደም ብለው ሼኹል እስላም ሙሐመድ ብን አብዱል ወሃብ የጻፉትን አዳቡል መሽይ ለሶላትን የሚያስቀድሙም አሉ። በሐነፊያም እንደዚሁ ሙኽተሰር አልቁዱሪን ሌሎችንም ለፍቅህ ትምህርት ጀማሪዎች ተብለው የተዘጋጁ አሉና በጥቅሉ የሚሻለው ሁሉም ባለበት አካባቢ ላይ በሚያገኛቸው ዑለሞች አካባቢው ላይ የተለመደውን መዝሀብ መሰረት ያደረገ ኪታብን ዑለሞችን አማክሮ ሊቀራ ነው የሚገባው። ለምንድን ነው በሀገሩ የተለመደውን መቅራት አለበት የምንለው? አንደኛ አስተማሪ እንደ ልብ አግኝቶ ሊያብራሩለት የሚችለው ሀገሩ ላይ የተለመደውን የፍቅህ መዝሀብ ከመረጠ ነው። ሸርሕም በብዛት ወደ ሀገሩ ሊገባ ሊያገኝ የሚችለው ሀገሩ ላይ የተለመደው መዝሀብ ሲሆን፣ እንደዚሁ ደግሞ ከሀገሩ ሰዎች ጋር ተግባብቶ መኖር የሚችለውም የሀገሩን መዝሀብ ሲማር ነው። ይህ ማለት ቁርአን ሐዲስን ትተን በሁሉም ሁኔታ ላይ መዝሀብን ብቻ ተከትለን እንሄድ ማለት አይደለም። አልሐምዱሊላህ ዋና ዋና የሚባሉ አራቱ መዝሀቦች ከቁርአን ከሐዲስ የተወሰዱ ናቸው። አንዳንድ ነጥቦች ላይ ኺላፍ ሊኖር ይችላል። የማያሻማ ግልጽ የሆነ የቁርአን የሐዲስ ማስረጃ የሌለባቸው ጉዳዮች ላይ ነው ኺላፉ የሚፈጠረውና ይህኔ ግልጽ የሆነ የቁርአን የሐዲስ ማስረጃ በሌለበት ሁኔታ ላይ ማንም የትኛውንም መዝሀብ የመከተል ግዴታ የለበትም። በእንዲህ አይነት ሁኔታ ላይ ሀገሩ ላይ የተለመደው ሰዎች የተስማሙበት የታወቀውን ተከትሎ መሄዱ የተሻለ ይሆናል። ቁርአን ሐዲስን ቀጥታ መረዳት የሚችልበት አቅም ያለው ሰው በየትኛውም መዝሀብ ሳይገደብ ቁርአን ሐዲስን አንብቦ መረዳት ይችላል። ነገር ግን ይሄ ቀላል አይደለም። የትኛውም ሰው ከመሬት ተነስቶ ቁርአን ሐዲስን ገልጦ በማንበብ ብቻ ሁሉንም የዲን ህግጋትን ማወቅ በቀላሉ የሚሳካለት ነገር ላይሆን ይችላል። መሰላል አለው፣ መሰላል አለው። መሰላሉ ዑለሞች ናቸው። የቁርአን ሐዲስ ህግጋትን መመሪያዎችን ለመረዳት መሟላት ያለባቸው በርካታ የትምህርት አይነቶች አሉ። ሁሉም ሰው በአጭር ዕድሜ እነዚህን ሁሉ አሟልቶ ሁሉንም ነገር ከቁርአን ከሐዲስ በራሴ ቀጥታ ወስዳለሁ ያለ አስተማሪ ሌላ አይችልም። ይሄ ብዙ ብዥታን ይፈጥራል። ብዙ ያልገባቸው ሰዎችም ይሄን እያሉ ግራ ተጋብተው ብዙዎችን ግራ ያጋባሉ። እኔ ማንንም አልከተልም ቁርአን ሐዲስን ብቻ ነው የምከተለው የሚሏል። ከዑለሞች ቁጭ ብለን ልንማር ምን መማር እንዳለብን እነሱንም ልናማክር ይገባናል። ሌላኛው ጥያቄ ሶላትን ያለምንም ዑዝር ጀምዕ አድርጎ መስገድ እንደሚቻል ሐዲስ አለ ይባላል። ይህን ያብራሩልኝ። እንዲሁም እስቲሓዳ ላይ ያለች ሴት ጀምዕ ማድረግ ትችላለችን የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ኢነ ሶላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ብሏል። ሶላት በጊዜ የተገደበ ግዴታ ነው። ከወቅቱ በፊትም መስገድ አይቻልም፣ ወቅቱን አሳልፎ መስገድም አይቻልም። በቂ ዑዝር ካለ በስተቀር መንገደኛ የሆነ ሰው፣ በሽተኛ የሆነ ሰው አንዱን ሶላት ጀምዕ አድርጎ አጣምሮ መስገድ የሚቻል የሶላት አይነቶች አሉ። እነዚያን አጣምሮ ሊሰግድ ይችላል። በተረፈ ዑዝር ሳይኖር፣ በሽታ ሳይኖር፣ መንገደኛ ሳይሆኑ፣ ዝናብና መሰል ነገሮች ሳይኖሩ አንድን ሶላት ከሌላኛው ሶላት ጋር አሳልፎ አዘግይቶ መስገድ አስቀድሞ መስገድ አይቻልም። ወይላ ወቅትን አስመልክተው የተነገሩ የቁርአን የሐዲስ ጥቅሶችን በሙሉ ውድቅ ማድረግ ነው የሚሆን። ይህ እንዳለ ሆኖ ኢማም ሙስሊም ሌሎችም በዘገቡት ሐዲስ ላይ ነቢያችን ሰላቱ ወሰላም መዲና ላይ ሆነው ስጋት ሳይኖር አሊያ ደግሞ መንገደኛ ሳይሆኑ ዙህርና ዐስርን አንድ ላይ ሰግደዋል የሚላል። ሌላኛው ዘገባ ላይ ደግሞ ዝናብ ሳይኖር ስጋት ወይም ፍርሃት ሳይኖር አንድ ላይ አድርገው ሰግደዋል የሚላል። ይሄን ሐዲስ በተመለከተ ዑለሞች ምን ብለዋል ብለን ነው ልንጠይቅ የሚገባን እንጂ ትርሚዚ ላይ ወይም ደግሞ ሶሒህ ሙስሊም ላይ ሐዲሱን ስላገኘነው ብቻ ማንበብ ስለቻለን ብቻ የሶላትን ወቅት ቸላ ልንል በጭራሽ አይገባን። ከሶላት መስፈርቶች አንዱ የወቅት ጉዳይ ነው። ጅብሪል ነቢ ጋር ሰላቱ ሰላም መጥቶ ሶላት በዚህ ሰዓት ነው የሚሰገደው ብሏቸዋል። አሰግዶ አሳይቷቸዋል። አንድ ለየት ያለ ሐዲስ ብቻ ስላገኘን የሶላትን ወቅት መጠበቅ ግዴታነቱን በግልጽ የሚያሳዩ በርካታ ደሊሎችን ውድቅ ልናደርግ በጭራሽ አይገባም። ይሄ ሐዲስ በዚህ መልኩ የተነገረበት ምክንያት ምንድን ነው? በዚህ ዙሪያ የሐዲስ አዋቂዎች ፉቅሃዎች ምን አሉ ማለት ይጠበቅበታል። ዓቅል የሆነ አስተዋይ የሆነ ሰው ያለ ፍቅህና ያለ ግንዛቤ ማንበብና ማድመጥ ዋጋ አይኖረው። ያልገባንና ጥቅል በሆነ መልኩ የተቀመጡ መመሪያዎችን እንዲያብራሩልን ነው ዑለሞች ያስፈለጉት፣ ፉቅሃዎች ያስፈለጉት። ይህን ሐዲስ በተመለከተ ዝናብ ሳይኖር መንገደኛ ሳይሆኑ ጦርነትና መሰል የሆነ ፍርሃት ነገር ሳይኖር ነብዩ ሰለላሁ ዐለይሂ ወሰለም ሁለት ሶላቶችን በአንዱ ወቅት ሰግደዋል የሚለው ሐዲስ ምን ማለት ነው የተፈለገበት የሚለውን በተመለከተ ዑለሞች የተለያዩ አስተያየቶችን ሰጥተዋል። የተወሰኑ ዑለሞች በዚህ ዙሪያ እኔ የምናገረው የለኝም ብለዋል። ምክንያቱም በርካታ ሐዲሶች ሁሉም ሶላት በወቅቱ መሰገድ እንዳለበት በግልጽ ተናግረዋልና።
የተወሰኑት ደግሞ በዚህ ሐዲት አይሰራበትም ብለዋል። ብዙሃንን ካልፎ ተቃርኖ የመጣ ሐዲት ስለሆነ ሁሉም ሐዲቶች የሚያሳዩት ከዚህ ውጭ ያሉት ሶላት በወቅቱ መሰገድ እንዳለበት ነው። ስለዚህ በግልጽ የሚታወቀውን በብዛት የሚታወቀውን ተቃርኖ የመጣ ነገር ስለሆነ ሐዲቱ አይሰራበትም ብለዋል። እንዲሁ በደፈናው አይሰራበትም ሳይሆን ምክንያት ይፈጠርለት፣ ለምን ተነገረ ላይሰራበት ወደሚለው ገብተው መልስ የሰጡም አሉ። ጀምዕ ሱሪ የሚባል ነገር አለ። ዙህርን እስከ መጨረሻ ወቅቱ ማዘግየት፣ ዐስርን ወደ መጀመሪያ ወቅቱ ማስጠጋትና ሁለቱን አንድ ላይ አጣምሮ መስገድን የተፈለገበት የዙህር ወቅት ጨርሶ ሳይወጣ በደንብ አዘግይቶ ዐስር ደግሞ ገና ወቅቱ አንድ ብሎ እንደገባ አገናኝቶ መስገድ ነው እንጂ የተፈለገው የዙህር ወቅት ሙሉ እስኪወጣ የመግሪብ ወቅት ሙሉ እስኪወጣ ተጠብቆ አንድ ላይ አድርጎ መስገድ ይቻላል የሚል መልእክት ኖሮት አይደለም፣ ማጠጋጋት እንደሚቻል የሚያሳይ ነው ያሉ አሉ። ከዑለሞች ውስጥም ይህ ሐዲቱ ላይ የተባለው መንገድ ጉዞ ሳይኖር ዝናብ ሳይኖር ፍርሃት ሳይኖር ነው የተባለውና ይኸውም በሽታ ነው። ስለዚህ ሐዲስ በበሽታ ምክንያት በህመም ምክንያት ጀምዕ አድርጎ መስገድ እንደሚቻል የሚያሳይ ነው እንጂ በሽታ ሳይኖር መንገደኛ ሳይሆኑ ዝናብ ሳይኖር ስጋት ሳይኖር አንድን ሶላት አዘግይቶ ከሌላኛው ሶላት መስገድ ይቻላል ለማለት ደሊል አይሆንም ብለዋል። ሶላትን ጀምዕ ለማድረግ ምክንያቶች አሉ። መንገደኛ መሆን፣ ዝናብ መኖር፣ ኸውፍ መኖር በጀማ ሄዶ ለመስገድ የሚከለክል። ሌላኛው ምክንያት መረድ ነው፣ በሽታ ነው። ሁሉንም ሶላት ተነስቶ በወቅቱ መስገድ የማይችል በሽተኛ መግሪብን ወደ ዒሻ አዘግይቶ ወይም ዒሻን ወደ መግሪብ አስቀድሞ በአንዱ ወቅት መስገድ ይችላል። ዙህርንም ከዐስር ወደፊት ወይም ወደ ኋላ አድርጎ መስገድ ይችላል። በዚህ ሐዲስ የተፈለገው ዝናብ ሳይኖር መንገደኛ ሳይሆኑ ስለተባለ ሌላ ጀምዕ ማድረግ የሚቻልበት ምክንያት አለ። እሱ እንደሚቻል የሚያሳይ ሐዲስ ነው። ያውም በሽታ ነው። በበሽታ ምክንያት በህመም ምክንያት ሁሉን ሶላት በወቅቱ መስገድ ያልቻለ ማጣመር የሚቻል የሶላት አይነቶችን መግሪብን ከዒሻ ወደፊት ወይም ወደኋላ አድርጎ ዙህርን ከዐስር ወደፊት ወይም ወደኋላ አድርጎ መስገድ እንደሚቻል የሚያሳይ ነው ብለዋል። ሁሉም በወቅቱ መስገዱ ችግር ካስከተለ ጉዳት ካስከተለ በቂ ምክንያቶች ባሉበት ሁኔታ ላይ ይሄን ሐዲስ መሰረት በማድረግ ዝናብ ባይኖርም መንገደኛ ባይሆኑም መስገድ እንደሚቻል የሚያሳይ ሐዲስ ነው። ለምሳሌ በሽታ ሲኖር ማለት ነው የተፈለገበት ብለዋል። ኢዘን አንድ ምክንያት ሊኖረው ይችላል። ኡመታቸው እንዳይቸገር ለማሳየት ነው። ይሄን የሐዲቱ አስተላላፊዎች ዘጋቢዎችም ገልጸዋል። ለምን ይሄን አረጉ? ይሄን ያረጉበት ምክንያት ኡመታቸው እንዳይቸገር ነው ብለዋል። አንዳንዴ ከአቅም በላይ የሆነ ከፍተኛ አጣብቂኝ የሚገጥምበት ሁኔታ ሊኖር ይችላል። ለጥቂት ደቂቃዎች እንኳ ወደ ልብ ዞር ብሎ የሚያስፈልጉ ነገሮችን አሟልቶ መስገድ የማይቻልበት ሁኔታ ድንገተኛ ነገር ሊኖር ይችላል። ቸላ በማለት ሆን ብሎ ሳይሆን አስቦበትና ተዘጋጅቶ ሳይሆን ድንገተኛና አስቸጋሪ አስገዳጅ ሁኔታዎች በሚኖሩበት ጊዜ ከፍተኛ መሸቃ ችግር ከገጠመ እንዲህ ማድረግ እንደሚቻል ዲናችን ላይ ሐረጅ እንደሌለ ከአቅም በላይ የሆነ ችግር ሲገጥም ማይቻሉ ነገሮች እንደሚፈቀዱ ግዴታ የነበሩ ነገሮች እንደሚቀሩ ዲናችን ላይ ተነግሯልና ይሄም እዛ ውስጥ የሚካተት ነው እንጂ እንዲሁ በምርጫው ዙህርን ከዐስር መግሪብን ከዒሻ መስገድ ይችላል ማለት በጭራሽ አይደለም ብላ ትርሚዚ ረሒመሁላህ ተዓላ ይህ ሐዲስ ዑለሞች ዘንድ ያለው አቋም ከዚህ በተቃራኒ ነው ብለዋል። እንዲሁ ምክንያት ሳይኖር ሁለት ሶላቶችን አንድ ላይ አጣምሮ መስገድ አይቻልም ነው የሚሉት ዑለሞች። እንዲሁ ምክንያት ሳይኖር በቸልተኝነት ወይም በጊዜው መስገድ ስለማይፈልጉ ዙህርን ከዐስር ሰግዳለሁ መግሪብን ከዒሻ ሰግዳለሁ ብሎ ወቅቱን ማሳለፍ በጭራሽ አይቻልም። ዑለሞች ይሄና መሰል የሆኑ ምክንያቶችን ጠቅሰዋል። ጃሂል የሆነ አላዋቂ የሆነ ሊያ ደግሞ አጉል ደፋር የሆነ ሰው ሐዲሱን ብቻ ቃሉን ስላነበበ በግምትና በመሰለው መልኩ ተረድቶት ለስራ ብሎ ለጫወታ ብሎ ለእንቅልፍ ብሎ ዙህርን ከዐስር ሰግዳለሁ መግሪብን ከኢሻ ሰግዳለሁ ማለት ትልቅ የሆነ ስህተት ነው። እንዲህ አይነት አካሄድ የሚሄድ ሰው ዲን ላይ ትልቅ ክፍተትን ይፈጥራል። የራሱም ዲን ላይ ሌሎችም ዲን ላይ ምንም ምክንያት ሳይኖራቸው ሱቅ መዝጋት ስለማይፈልጉ ብቻ አሊያ የያዙትን ነገር ማቆም ስለማይፈልጉ ዙህርን ወደ ዐስር የሚያዘገዩ ሰዎች አሉ። መግሪብን ወደ ዒሻ ምን ሆንክ ለምን ሲሏቸው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ያለ ምክንያት ያለ ጉዞ ሁለት ሶላቶችን አንድ ላይ ሰግደዋል የሚል ምላሽ ይሰጣል። ይህ የራሱ አመለካከት ነው። አቡ ዳውድ ይህ ክታቤ ላይ የሐዲስ ክታባቸው ላይ ሱነን አቢ ዳውድ ላይ ይህ ክታቤ ላይ ያሉ ሐዲሶች በሙሉ የሚሰራባቸው ሐዲሶች ናቸው ኢላ ብለው የተወሰኑ ሐዲሶችን ጠቅሰው ጥቂት ሐዲሶች ሲቀሩ ብለው ከነው አራት ወይም እንደዚህ አይነት ሐዲሶችን ጠቅሰው ከዚህ አንዱ ይሄን ሐዲስ ጠቅሰዋል። ያለ ምክንያት ዝናብ ሳይኖር ጉዞ ላይ ሳይሆኑ ኸውፍ ሳይኖር ጀምዕ አድርገዋል፣ ሶላትን አንድ ላይ አጣምረው ሰግደዋል፣ አንድ ላይ አጣምረው ሰግደዋል የሚለው ሐዲስ አይሰራበትም ብላ። ስለዚህ ክታብ ማንበቡ ብቻ ሳይሆን መገንዘብም ያስፈልጋልና ከዑለሞች ኋላ ልንሄድ ለምናነበው ነገር ግንዛቤ ፍቅህ ሊኖረን ይገባል። በመሆኑም በሽተኛ ያልሆነ ሰው፣ መንገደኛ ያልሆነ ሰው ዝናብ ኖሮ ሁሉንም በወቅቱ ሄዶ መስገድን የማይችሉበት ሁኔታ ባልተፈጠረበት ሁኔታ ላይ እንዲሁ በጊዜው መስገድ ስላልፈለጉ ብቻ ዙሁርን ከዐስር መግሪብን ከዒሻ ዘግይቶ መስገድ በጭራሽ አይቻልም። ሶላቱን ተቀባይነት አያገኝም። ምክንያቱም ሁሉንም ሶላት በወቅቱ እንድንሰግድ አላህ አዘውናል፣ ነቢ አዘውናል። ሲሰግዱ የነበረውም ይሄ ነው። ይሄ መዲና ላይ ያለ ጉዞ ያለ መጠር ያለ ዝናብ ጀምዓ አድርጉ የሚለው አንድ የተከሰተ ነገር ነው። ምክንያቱም ምን ሊሆን እንደሚችል ደግሞ የተለያየ ነገር ተብሏልና ብዙውን ግልጹን ትተን አንድ አሻሚውን ነገር ይዘን ልንጓዝ አይገባም። እስቲሓዳ ላይ ያለች ሴት ወይም ደም ዝም ብሎ የሚፈሳት ሴት ጀምዕ ማድረግ ትችላለች ወይ? አዎን ትችላለች። ምክንያቱም የእስቲሓዳ ዝም ብሎ የደም መፍሰስ ችግር ያለባት ሴት ለእያንዳንዱ ሶላት ውዱእ ማድረግ አለባት። ለእያንዳንዱ ሶላት ውዱእ ማድረጉ ውዱእ ማድረግ ብቻ ሳይሆን መቀየር ያለባቸው ነገሮችን መቀየሩ፣ ቦታውን ማጠቡ፣ የተለያዩ መሰል ነገሮች ችግርን ሊያስከትሉ ይችላሉ። በሽተኛ ጀምዕ ማድረግ የተፈቀደለት እንዳይቸገር ነው። ዝም ብሎ የሚፈስ ደም ያለባት ሴት በዚህ ምክንያት ለእያንዳንዱ ሶላት ማጠብ ያለባትን ማጠብ፣ መቀየር ያለባትን መቀየር፣ ውዱእ ማድረጉ መሸቃን ችግርን ካስከተለ መግሪብን ከዒሻ አዘግይታ ወይም አስቀድማ፣ ዙሁርን ከዐስር አዘግይታ ወይም አስቀድማ መስገድ ትችላለች። ሱብሒ ከየትኛውም ሶላት ጋር በየትኛውም ሁኔታ ላይ ጀምዕ አይደረግም፣ ለብቻው የሚሰገድ ሶላት ነው። ኢማም አቡ ዳውድና ትርሚዚ ባስተላለፉት ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንዲት ሴት ሐምና እንደሆነች ተነግሯል። ዝም ብሎ ደም የመፍሰስ ችግር ነበረባትና ነቢ ዓለይሂ ሰላቱ ወሰላም ዐስርን ቀደም እንድታደርግ ዙህርን ዘግየት እንድታደርግና ለሁለቱ አንድ ላይ ታጥባ እንድትሰግድ፣ መግሪብን እንድታዘገይ ዒሻን ቀደም እንድታደርግና ለሁለቱ አንድ ላይ ታጥባ እንድትሰግድ፣ ፈጅርን ለብቻው ታጥባ እንድትሰግድ ተመከረች የሚል ሐዲስ አለ። መታጠቡ በበጎ ፈቃደኝነት የሚያደርጉት ነው። የእስቲሓዳ ችግር ያለባት ሴት ለዙህርና ለዐስር አንዴ፣ ለመግሪብና ለዒሻ አንዴ፣ ለሱብሕ አንዴ ብትታጠብ መልካም። ግዴታ ግን አይደለም። ግዴታ የሚሆነው ሐይዴ ቆሟል ጠርቻለሁ የምትልበት ወቅት ላይ ብቻ መታጠቡ ነው። ከዛ በኋላ ያለው ተጨማሪ ነገር ነው። ሐዲሱ ላይ ለዙህርና ለዐስር ለመግሪብና ለዒሻ አንዳንዴ እንድታጠብ ታዛ ተመክራ ስለነበረ ነው። ለእያንዳንዱ መስገዱ መታጠቡ ስለሚከብዳት ነው ጀምዕ የተፈቀደላት አይባልም። ምክንያቱም ፉቃሃዎች የፊቅህ አዋቂዎች ለነዚህ ሶላቶች በየመሃሉ መታጠቡ እንኳ ባይኖር ለእያንዳንዱ ሶላት ውዱእ አድርጎ መስገዱ የሚከብዳት ከሆነ ጀምዕ ማድረግ ትችላለች ብለዋል። መሸቃ ከሌለ ምንም ካልከበዳት ለእያንዳንዱ ሶላት እስትንጃ አድርጋ መቀየር ያለባትን ማጠብ ያለባትን አጥባ ውዱእ አድርጋ መስገዱ ምንም የሚያስከትልባት ችግር ከሌለ ጉዳት ከሌለ ዋጅብና ግዴታ ሁሉንም ሶላት በወቅቱ መስገዱ ነው። ነገር ግን ከብዙ ሁኔታዎች አንፃር ለእያንዳንዱ ሶላት ይሄን ማድረጉ ከከበዳት ጀምዕ ማድረግ የሚቻሉ ሶላቶችን ጀምዕ ማድረግ ትችላለች። ሌላኛው ጥያቄ አሰሪዬም እኔም የምንጠጣው ሃይላንድ የታሸገ ውሃ እየገዛን ነው የምንጠቀመው። እኔ ግን አንዳንድ ጊዜ ከሷ እያነሳሁ እጠቀማለሁ፣ እሷ ግን እኔ እንድጠቀም ፈቃደኛ አይደለችም። ይህን በማድረጌ እጠየቅበታለሁ ቢያብራሩልኝ የሚል ጥያቄ ነው። ነዓም፣ የሰውን ሐቅ ያለ ፈቃዱ መንካት አይቻልም፣ የመፋቂያ እንጨት እንኳ ቢሆን ተብሏል። ስለዚህ እስከዛሬ ላለፈው ተውበት ማድረግ ለሷም ግልጹን ነግሮ ወይም አፍ እንድትል ማድረግ አሊያ ደግሞ መመለስ ነው። በቀጣይ ደግሞ የሰው ሐቅን ከመንካት መጠንቀቅ ነው። ይሄ ብዙ ፈትዋ የሚያስፈልገው ጉዳይ አይደለም። የሰው ልጆች በንጹህ ሕሊናቸው የሚያውቁት ጉዳይ ነው። ሌላኛው ጥያቄ ሀገር ቤት ከ3 ዓመት በፊት የገዛሁት መሬት ዘካ አለበት ከሆነስ እንዴት ነው የሚወጣው የሚል ጥያቄ ነው። መሬቱ የተገዛው መኖሪያ ቤት ተሰርቶበት ሊኖርበት ከሆነ ዘካ አይወጅብበትም። ቤት ተሰርቶበት ያከራዩ ገቢ ሊያስገቡበት ከሆነም ከመሬቱ ከራሱ ዘካ የለበትም። እዛ ላይ ተሰርቶ ከክራይ ከሚገኘው ነው ዘካ የሚወጅብበት። መሬቱ የተገዛው አትርፎ ለመሸጥ ከሆነ ነው በሁሉም ሁኔታ ላይ በየትኛውም ሁኔታ ላይ ዘካ የሚወጅብበት። ስለዚህ መሬቱ የተገዛው ለመኖሪያ ከሆነ ምንም የለበትም። ለትርፍ ለንግድ ከሆነ ግን ከተገዛበት ጀምሮ ዓመት እንደሞላው በጊዜው ያለው ዋጋ ተገምቶ ከዛ ላይ አስቦ ዘካ ማውጣት፣ ልክ እንደ ሱቅ ዕቃና ወርቅና ብር ዘካ ማለት ነው። ቤቱ ቢሸጥ ያወጣል የሚባለውን ገንዘብ 2 ሚሊዮን ሊሆን ይችላል፣ 3 ሚሊዮን ለአርባ ማካፈል፣ ለአርባ ስናካፍል የሚመጣውን ዘካ ማውጣት። ሌላኛው ጥያቄ እናት ወይም አባት ለአቅመ አዳም ያልደረሰ ልጃቸው ባጠፋው ንብረት ይጠየቃሉን? ልጁ ጥፋት አጥፍቶ አላጠፋሁም ብሎ ቢክድ እና ልጁ ማል ቢባል የመሐላን ክብደት ስለማያውቅ እናቱ ወይም አባቱ ልጄ ይሄን ነገር አልሰራም ብለው የመማል ግዴታ አለባቸውን የሚል ጥያቄ ነው። በጥቅሉ ሕፃናት፣ የአእምሮ በሽተኞች የሚሰሩት ነገር አይጻፍባቸውም ለአካለ መጠን እስካልደረሱ፣ የአእምሮ በሽተኛውም ከበሽታው እስካልዳነ ድረስ። ነገር ግን ወንጀል አይጻፍባቸውም ማለት የሰው ልጆችን ሐቅ ከነኩ ንብረት ካጠፉ አይጠየቁም ማለት አይደለም። የአእምሮ በሽተኛም ይሁን ሕፃናትም ይሁን የሰው ሐቅ ከነኩና ካጠፉ ንብረቱ የጠፋበት አካል ካሳውን ማግኘት ሐቁን ማግኘት አለበት። ምክንያቱም ለመጥፋቱ ሰበብ ሆነዋል።
ህፃናትም ይሁን የአእምሮ በሽተኞች ወንጀል አይጻፍባቸውም ማለትና በሰው ሐቅ አይጠየቁም ማለት ሁለቱ ይለያያል። ህፃናት የሰው ነፍስ ቢያጠፉ ነፍስ በማጥፋት ወንጀል አላህ ዘንድ አይጠየቁም። የአእምሮ በሽተኛ የሆነ ሰው ሰው ቢገድል አካል ቢያጎድል አላህ ዘንድ በወንጀሉ አይጠየቅም። ነገር ግን እነሱና ቤተሰቦቻቸው የጠፋውን ነገር የማስተካከል ግዴታ አለባቸው ሰበብ በመሆናቸው ምክንያት። በእንቅልፉ ልቡ እንኳን አንድ ሰው በተኛበት ወደ ሌላ ጎን ሲገለበጥ አብሮት ተኝቶ የነበረን ሰው ህፃኑም ይሁን አዋቂ ቢገድል በእንቅልፉ ነውና ያደረገው አይጠየቅም አይባልም። በእንቅልፉ ነው ያደረገው ወንጀለኛ አይሆንም። አውቆ መጥቶ እንደገደለ ሰው አይጠየቅም አላህ ዘንድ ወንጀል አይጻፍበትም። ነገር ግን ያጎደለውን አካል ያጠፋውን ነፍስ የመካስ ግዴታ አለበት። ህፃናት ያጠፉትን ንብረት መከፈል ያለበት ከማን ገንዘብ ነው የሚለውን በተመለከተ በተወሰነ መልኩ ኺላፍ አለበት። በርካታ ፉቃሃዎች ህፃናቱ የራሳቸው ገንዘብ ካላቸው በውርስ ያገኙት በስጦታ ያገኙት ካላቸው ከዛ ይከፈላል፣ ከሌላቸው ደግሞ እስኪያገኙ ይጠበቃል። ኃላፊዎቻቸው የመክፈል ግዴታ የለባቸውም ብለዋል። የወላጆች እጅ እስከሌለበት ድረስ ሰበቡ እነሱ እስካልሆኑ ድረስ ሂድ አድርግ ብለውት አሊያ ደግሞ ለወላጅ ተነግሮ እዚህ ጋር ቃለኝ ልጅህ እንዳያበላሽ ተብሎ ቸላ በማለት እስካላጠፉት ድረስ የወላጅ እጅ ካለበት ቀጥተኛ ሰበቡ እሱ ከሆነ ወላጅ የመክፈል ግዴታ አለበት። በራሱ ጊዜ ከሆነ ጥፋት ያጠፋው ወላጅ የመክፈል ግዴታ የለበትም። ህፃኑ ገንዘብ ካለው ከገንዘቡ ይከፈላል፣ ከሌለ ሲያድግ ይከፈላል የሚል አቋም ያላቸው ፉቃሃዎች አሉ። ለምሳሌ ኢብኑ ቁዳማ ረሒመሁላህ ተዓላ ህፃናት የአእምሮ በሽተኞች ጥፋት ካጠፉ የቅጣት እርምጃ አይወሰድባቸውም። ሰው እንኳ ቢገድል አይገደልም፣ ገንዘብ ቢወሰድ እጁ አይቆረጥም እንደ አዋቂ፣ ምክንያቱም ለዚህ ብቁ አይደሉምና። ነገር ግን ضማን አለባቸው። ያጠፉትን ነገር የወሰዱትን ነገር መመለስ መካስ አለባቸው። ገንዘቡ የሚወሰደው ከራሳቸው ገንዘብ ነው። ሰው ገድለው ከሆነ ግን ቤተሰብ ይከፍልላቸዋል ብለዋል። የህፃናት ነፍስ ማጥፋት በየትኛውም ሁኔታ ላይ በስህተት ነፍስ ማጥፋት ውስጥ ስለሚመደብ ነው። አውቆ ሆን ብሎ አዋቂ የሆነ ሰው ነፍስ ካጠፋ ካሳ የሚከፍለው ራሱ ነው፣ ማንም አያግዘውም። በስህተት ከሆነ ነፍስ ያጠፋ አዋቂ የሆነ ሰው አቂላ የሚባሉ በአባት ወገን ያሉ ወንድ ዘመዶቹ እንዲከፍሉ ይደረጋል። ህፃናት ከሆነ ግን የገደሉት ሆን ብለው የሚግደሉ በስህተትም የሚግደሉ የህፃናት ግድያ በሁሉም ሁኔታ ላይ አዋቂ በስህተት እንደፈጸመው ግድያ ነውና የሚቆጠረው ዘመድ ቤተሰብ ይከፍላል። ንብረት የማጥፋት መሰለውን ነገሮች ከሆኑ ግን ከህፃናት ነው የሚከፈለው፣ ከሌላቸው እስኪያድጉ ይጠበቃል ነው። ነገር ግን ሌሎች ፉቃሃዎች ሌላኛው አቋም ህፃናት ከወላጆቻቸው ጋር አብረው እስካሉ ድረስ ለአካለ መጠን እስካልደረሱ ድረስ በተለይ ገንዘብ የራሳቸው የሆነ ገንዘብ እስከሌላቸው ድረስ የተለያዩ የህፃናትን ኃላፊነት የሚወጡት ወላጆች እንደመሆናቸው ወላጆች ሊከፍሉ ይገባል ተብሏል። የሚሻለውም ይሄ ነው። በተለይ ጥቃት የደረሰበት አካል ማይታገስ ከሆነ በዚህ ምክንያትም ክፍተቶችና ግጭቶች የሚፈጠሩ ከሆነ ወላጆች ሊከፍሉ፣ አቅም ከሌላቸው እርዳታ ማግኘት ባለባቸው መልኩ ተረድተው መክፈል ይኖርባቸዋል። ህፃናቱ ያጠፉት ጥፋት ከንብረቱ ባለቤት ጋር ግንኙነት ካለው በቸልተኝነቱ አሊያ ደግሞ ህፃናት ኃላፊነት መወጣት የማይችሉ ከመሆናቸው ጋር ጠብቅልኝ በማለቱ ምክንያት ከሆነ ህፃኑም ይሁን የህፃኑ ወላጅ አይከፍልም። ያስጠበቀው ንብረት ጠፋብኝ ያለው አካል ራሱ ኃላፊነት ይወስዳል። ብቃት የሌለውን ህፃን ያስጠበቀው እሱ በመሆኑ ምክንያት። ህፃን አላደረኩም ካለ ማስማል ይቻላል። ህፃንን ህፃናት አይምሉ። ከትክክለኛ መሐላ ሸርጥ አንዱ ሙከለፍ መሆን አለበት፣ አእምሮ ጤነኛ መሆን አለበት፣ ለአካለ መጠን የደረሰ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ብዕር ከሶስት አይነት ሰዎች ተነስቷል ህፃን ለአካለ መጠን እስኪደርስ ድረስ ብለዋልና የህፃናት መሐላ አይጸድቅም። ወላጆቹ ደግሞ ባላዩት ነገር ልጃቸውን ወክለው መማልም የለባቸው። አይተው ከሆነ ነዓም በትክክል ምለው መከራከር ይችላል። ሌላኛው ጥያቄ ከዚህ በፊት ከ2 ዓመት ላላነሰ ጊዜ ያህል በየቀኑ ማለት በሚቻል መልኩ ከ10 ብር ጀምሮ እስከ 50 ብር ከዛም በላይ ያገኘሁትን ትንሽ ገንዘብ አክስቴ ቤት ውስጥ በባንኮኒ እያጠራቀምኩኝ ነበረ። ይሄንን አክስቴም ታውቃለች። ሰብሬ ሳየው ግን እስከ 200 ብር ብቻ የሚደርሱ የሳንቲም አንዳንድ ብሮችን የተወሰኑ የወረቀት ብሮችን ብቻ አገኘሁ። ሁላችንም ከጠበቅነው ውጪ ስለሆነብን ግራ ተጋባን። አክስቴ ይህ ብር ቢያንስ ከ3000 በላይ መሆን አለበት ስትለኝ ነበረ። ብሩን ማን እንዳወጣው አላውቅም። ነገር ግን ቤቱ ውስጥ አንድ ትንሽ የአክስቴ ልጅ አለ። ሌላ ጊዜ ከማይበት ባህሪ አንፃር እሱ ይሆናል ብዬ ጠርጥሬያለሁ። ልጁን ስንጠይቀው አልወሰድኩም አለን። ብሩ የጠፋው አክስቴ ቤት በመሆኑ አክስቴ የመክፈል ግዴታ አይኖርባትም። በእርግጥ መጀመሪያ ላይ ገንዘቡን ሳስቀምጥ ከጠፋ ትከፍያለሽ አላልኳትም። ልጅሽ ነው የሚሆነው ክፈይ ስላት አልከፍልም፣ እሱ ለመውሰዱ እርግጠኛ አይደለሁም አለችኝ። ልጄ አልወሰደም ብለሽ ትምያለሽ ስላትም እኔ ለራሴ እንጂ ለልጄ ፍጹም አልምልም አለችኝ። አሁን ማድረግ ያለብኝ ምንድን ነው? ሐቄንስ በምን መልኩ ነው ማግኘት የምችለው የሚል ጥያቄ ነው። ከዲን እስላም ህግጋቶች ዓላማና ግብ አንዱ ገንዘብን ንብረትን መጠበቅ ነው። ንብረትን ማባከን፣ ሊጠፋ የሚችልበት ቦታ ላይ ማስቀመጥ ተገቢ አይደለም። ወይም ራሳችን መጠበቅ ወይም ደግሞ በአግባቡ ይጠብቃል ለሚባል ሰው በአማና መልኩ እንዲያስቀምጥ መስጠት አለብን። ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ብሏል አላህ። የእርስ በርሳችሁን ገንዘብ በመካከላችሁ በባጢል ያለ አግባብ አትብሉ ብሏል። መዝረፍ፣ መስረቅ፣ መቀማት ኢላ ገይር ዛሊክ የተከለከለው ንብረትን ገንዘብን ለመጠበቅ ሲባል ገንዘብ የሰው ልጆች የህይወት መሰረት ነው፣ የጀርባ አጥንት ነው። ስለዚህ ሰዎች ገንዘባቸውን የመጠበቅ ግዴታ አለባቸው። ባንኮኒው ተቀምጦ የነበረው በአክስት ኃላፊነት ከሆነ አንቺ ጋር ገንዘብ ማጠራቅምበት ባንኮኒ ላስቀምጥ ነው ጠብቂልኝ ተብላ ከሆነ እሷም እሺ ብላ ተቀብላ ከሆነ የመክፈል ግዴታ አለባት። ነገር ግን እሷ ኃላፊነት ወስዳለሁ፣ ጠብቃለሁ፣ አዎ አስቀምጪ አጠራቅሚ ሳትል እንዲሁ ቤቱ ላይ ዝም ብላ ከሆነ ያስቀመጠችው የራሷ ሳጥን ኖሮ ሳትቆልፍበት፣ የግሏ ክፍል ኖሮ ሳትዘጋበት ዝም ብላ ከሆነ ያስቀመጠችው አክስት የምትጠይቅበት ሁኔታ አይደለም። ይወስዳል ተብሎ የሚጠረጠረው ግለሰብ በተጨባጭ እንዲጠረጠር የሚያደርገው ተደጋጋሚ ጥፋቶች ካሉ ምልክቶች ካሉ ራሱን መጠየቅ ይቻላል። አክስት ተቀብላ አዎ በእኔ ኃላፊነት ይቀመጥ እስካላለች ድረስ በስራው የሚጠየቅ ልጇ ባጠፋው ጥፋት ወይም እሱ ነው ተብሎ በሚጠረጠርበት ጉዳይ እሷ መጠየቅ ማይ መባል የለባትም። እንዲህ ነገር አለኝ ብሎ የሚል ሰው ምስክር ማስረጃ ማቅረብ አለበት። ማስረጃውን አቅርቦ አሳምኖ ሐቁን ማግኘት ካልቻለ የተጠረጠረው አካል ምሎ ራሱን ማጥራት አለበት። ሐቄን በምን መልኩ ነው ማግኘት የምችለው? ቦታው ላይ ያሉ ሰዎችን በማማከር የሰው ሐቅ መብላት በዱንያም በአኼራ መዘዙ የከፋ እንደሆነ በመንገር፣ የሚጠረጥሩት ሰው ካለ በመምከር፣ አላህን ፍራ በማለት በመገሰጽ፣ ማስረጃ ካለ በማስረጃ በማሳመን ሐቅን እንዲመልስ ማድረግ። ሀከዛ ሙስሊም የሆነ በሙሉ ከሰው ሐቅ ሊጠነቀቅ ይገባዋል። የሰውን ሐቅ መብላት እዚሁ ዱንያ ላይ ህይወትና ሪዝቅ በረካ እንዳይኖረው ያደርጋል። يمحق الله الربا ويربي الصدقات እንደተባለ በሪባ በስርቆት በወንጀል የመጣ ገንዘብ በረካ ቢስ ይሆናል። ሙስሊም የሆነ ሰው የሰውን ሐቅ ሊጠየፍ ይገባዋል። አይደለም ከተዘጋበት ከባንኮኒ አንስቶ መውሰድ ቀርቶ መንገድ ላይ እንኳ ብናገኝ የሰውን ሐቅ አንስተን መጠቀም አይፈቀድም። ማፈላለግ ባለብን መልኩ አባቱን አፈላልገን ካጣም በኋላ ቢሆን እንጂ። ሌላኛው ጥያቄ የአማና ብር ይዞ ለጠፋበት ሰው የዘካ ገንዘብ መስጠት ይበቃል የሚል ጥያቄ ነው። ጥያቄው ብዙ ግልጽ አይደለም። ሆኖም ሰው ጋር አማና አስቀምጦ አማና ያስቀመጠበት ሰው ብሩን ክዶት የከሰረ ወይም ዕዳ ውስጥ የገባ ሰው ለእንዲህ አይነት ሰው ዘካ መስጠት ይቻላል ወይ ከሆነ ጥያቄው ገንዘቡን አፈላልጎ ከማግኘት ተስፋ ከቆረጠና በዚህም ምክንያት ድህነት ውስጥ ችግር ውስጥ ገብቶ ባለዕዳ ከሆነ ነዓም የዘካ ገንዘብ ይሰጠዋል። ዘካ ከሚገባቸው ሰዎች አንዱ ወልጋሪሚን ዕዳ ያለባቸው ሰዎች ናቸው። ሌላኛው ጥያቄ አጅነቢ ሴት አጅነቢ ወንድ ጋር እየደወለች ቁርአን ብትቀራ እንዴት ይታያል? የሚያቀራው እሷን ብቻ አይደለም ጀማዓ ነው የሚያቀራው የሚል ጥያቄ ነው። በላጩ ወንድ ወንድ ጋር ሴት ሴት ጋር መቅራት። ሴት ልጅ ወንድ ጋር በምትቀራበት ጊዜ ሁናን፣ ኢድጋምን፣ ኢኽፋን ተከትለው የሚመጡ ድምጾች ሌላ ጊዜ ከተለመደው ድምጽ ለየት ያሉ ስለሚሆኑ የፊትና በር ሊከፍቱ ይችላል። ያለ በቂ ምክንያት ሴት ልጅ ወንድ ልጅን ተራ ንግግር እንኳን ልታናግር አይገባም። ያናገረችም እንደሆነ ድምጿን ሳታለሳለስ መሆን አለበት። ቁርአን ሲሆን ሆን ብለው ማሳመርን እንኳ ቢተዉ የቁርአን አቀራር ዜማው ራሱን የቻለ ፊትና ሊያስከትል ይችላልና ሴት ልጅ ወንድ ልጅ ጋር መቅራት የለባትም። በጭራሽ አማራጭ ከጠፋ ግን አላህን ከመፍራት ጋር ጥንቃቄ ከማድረግ ጋር መቅራት ይቻላል። ይሄንም ከማድረግ ጋር ግን ፊትና ከተከሰተ የሚያቀራው ወይም የሚቀራው ግለሰብ ዘንድ ፊትና ከተፈጠረ ይሄኔ ማቆም ግዴታ ይሆናል። በተለይ ባለንበት ጊዜ።